በህንድ ለተጎጂዎች እርዳታ ለመስጠት ቃል ተገባ። በህንድ የካቶሊክ ካህናትና ጠበቃዎች በህንዳውያን ዝቅተኛ ማህበረሰቦች በተለይም ክርስቲያኖች ላይ የሚደርሰው ስደት እየጨመረ በመምጣቱ እርዳታ ለመስጠት ቃል ገቡ። ዝቅተኛ የህብረተሰብ ክፍሎች በተለይም ክርስቲያኖች በሚደርስባቸው በደል ምንም አይነት የቤተ እምነት ልዩነት ይኑራቸው ከክፍያ ነጻ የሆነ ህጋዊ እርዳታ ለመስጠት ወስነናል ሲሉ የሃይማኖትና የካህናት ብሔራዊ የህግ ባለሙያዎች የቴሌጉ ቀጠና ሰብሳቢ አባ ቦንዳላ ስሌቫራጁ ተናግረዋል። በህንድ በሚገኙ 11 ግዛቶች በአብዛኛዎቹ እምነትን የመቀየር መብት ከመንግስት አካል ፍቃድ ካልተሰጠ የሚከለከል ሲሆን፣ በዚህም በርካታ ሰዎች በተለይም ክርስቲያኖችና ሙስሊሞች በእምነታቸው ምክንያት የሚደርስባቸው ስደት እየጨመረ መምጣቱ ተገልጿል። የሃይማኖትና የካህናት ብሔራዊ የህግ ባለሙያዎች መድረክ ብሔራዊ ሰብሳቢ አባ ሳንታናሞ እነሱን ከመሰሉ ሌሎች አካላት ጋር የሚሰሩ 15 የብሔራዊ ቀውስ አስተዳደር ቡድኖች መመስረቱን ተናግረዋል። በስብሰባው የተገኙ ተሳታፊዎች ከመጽሐፍ ቅዱስና ከህንድ ህገ መንግስት ትምህርት ከወሰዱ በኋላ የዜጎችን ክብርና መብት በተለይም ደጋፊ የሌላቸውን ወላጅ አልባ ህጻናትን መብት ለማስጠበቅ በትኩረት እንዲሰሩ የኤሉሩ ጳጳስ ጃያራኦ ፖሊሜራ ማሳሰባቸውን UCA News ዘግቧል።